ብራዚል ውስጥ ያሉ እስረኞች አንድ መጽሐፍ አንብበው በጨረሱ ቁጥር ከታሰሩበት ዓመት ላይ ሶስት ሶስት ቀን ይቀነስላቸዋል። በጣም ደስ የሚል ነገር ነው። ኢትዮጵያ ውስጥም እንደዚህ ቢጀመር፣ ብዙ መጽሐፍ ያነበበ የእስራቱ መጠንም ቢቀንስለት ብዬ አሰብኩኝ ይሄንን ሳይ ማለት ነው። እና ብራዚሎች በጣም ደስ ይላሉ ማለት ነው። መጽሐፍ ባነበቡ ቁጥር የእስር መጠናቸው ይቀንስላቸዋል ማለት ነው። ሰላም ሰላም፣ ውድ የቻናላችን ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። እኔ ፍቅር ነኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ያውቁ ኑሯል የሚል ርዕስ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም የሚያዝናና፣ የሚያስቅ plus ደግሞ ቁም ነገር የሚያስጨብጥ ቪዲዮ ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ለቤታችን አዲስ ከሆኑ subscribe ያድርጉ፣ like comment ም እያደረጋችሁ ስለምትከታተሉኝ ከልብ ከልብ አመሰግናለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ሽንኩርት እየላጥክ እንዳታለቅስ ከፈለክ ማስቲካ እያኘክ ላጥ። ብዙ ጊዜ እኛ ኢትዮጵያ ውስጥ የተለመደው ሽንኩርት እየላጥን የሚያስለቅሰን ከሆነ የሽንኩርቱን ልጣጭ ጆሯችን ላይ ነው የምናደርገውና አሁን ደግሞ ያገኘሁት መረጃ ማስቲካ እያኘክን የምንልጥ ከሆነ ምንም አያስለቅሰንም ማለት ነው። እስኪ comment ላይ ጻፉልኝ ቤተሰቦቼ። በዓለም ላይ በአማካኝ አንተን አይነት ተመሳሳይ ፊት ያላቸው ሰዎች ቁጥር 7184 ነው። እንግዲህ አስቡት፣ የኔን ፊት የሚመስል ሌላ 7184 ሰው አለ ማለት ነው በዓለም ላይ። የእናንተንም የሚመስል ይህን ያክል ቁጥር ያለው ሰው አለ ማለት ነው። በጣም ያስደነቀኝ መረጃ ነው። በዓለም ላይ በአማካይ ያንተን አይነት ፊት ተመሳሳይ ፊት ያላቸው ሰዎች ቁጥር 7184 ነው ማለት ነው። ሴቶች ወደ መጸዳጃ ቤት ሲገቡ ከወንዶች በ3 እጥፍ የሚበልጥ ጊዜ ቆይታ ያደርጋሉ። እስኪ ሴቶች መልሱልኝ። በጣም ያሳቀኝ አስገራሚ ነገር ነው። እስኪ ሴቶችዬ comment ላይ ጻፉልኝ፣ ወንዶችም እንደዛ ማለት ነው። እኛ የእነሱን 3 እጥፍ ያክል እንቆያለን። ብራዚል ውስጥ ያሉ እስረኞች አንድ መጽሐፍ አንብበው በጨረሱ ቁጥር ከታሰሩበት ዓመት ላይ ሶስት ሶስት ቀን ይቀነስላቸዋል። በጣም ደስ የሚል ነገር ነው። ኢትዮጵያ ውስጥም እንደዚህ ቢጀመር፣ ብዙ መጽሐፍ ያነበበ የእስራቱ ይችላለች። በቪዲዮ ብገባ ኖሮ አሳያችሁ ነበረ ሞክሬ። እስኪ ሞክሩት እናንተ። አንድ ነጠላ ፀጉር 100 ግራም ክብደትን ያህልን ዕቃ ማንጠልጠል ትችላለች ማለት ነው። ይህ ታሪክ ካለ ጥንካሬ ይበልጣል ማለት ነው። በጣም እያስደነቀኝ ነገር ነው። በሰውነታችን ውስጥ ያለው የደም ስር ሲቀጣጠል ዓለምን ሁለት ጊዜ ይዞራታል ይላል እና በጣም ገርሞኛል። የህፃናት ጆሮ ከአዋቂዎች በበለጠ ድምፅን ይለያል። የሰው ልጅ ህልም ማየት የሚጀምረው የእናት ማህፀን ውስጥ እያለ ነው። ስለዚህ እናታችን ማህፀን እያለን ብዙ ህልሞችን እናይ ነበር ማለት ነው። ተመሳሳይ መንታዎች በብዙ ነገሮች በእጅጉ ቢመሳሰሉም የጣት አሻራቸው ግን ፍጹም የተለያየ ነው። የሁላችንም የጣት አሻራ ይለያያል ማለት ነው፣ መንታም ብንሆንም። ፀጉራችን ከበጋ ይልቅ በክረምት ፈጣን እድገት ያሳየናል ማለት ነው በክረምቱ ወራት። በዓለም ዙሪያ ከእርሶ የልደት ቀን ጋር ተመሳሳይ የልደት ቀን ያላቸው 20 ሚሊዮን ሰዎች ይኖራሉ። እንግዲህ የእኔ ልደቴን ሳከብር ማለት ነው ከኔ ጋር የሚመሳሰል ሌሎች 20 ሚሊዮን ሰዎች ልደታቸው በተመሳሳይ ቀን ነው ማለት ነው። ውድ የቻናላችን ቤተሰቦች እስካሁን ድረስ አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁ። እኔ ፍቅር ነኝ። ያስገርማችኋል፣ ያዝናናችኋል፣ plus ደግሞ ያስቃችኋል ብዬ ነው ይሄንን ይዤላችሁ የመጣሁትኝ ስለ አስገራሚ እውነታዎች እና አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። ውድ ቤተሰቦቼ ስለምታበረታቱኝም እግዚአብሔር ያክብርልኝ፣ ክብር በሉልኝ። ለቤቱ አዲስ ከሆናችሁ subscribe አድርጉ፣ like like እያረጋችሁ comment ም ጻፉልኝ። መልካም ጊዜ ይሆንላችሁ። በሌላ ቪዲዮ እስከምንገናኝ ሀገራችንን ሰላም ያደርግልን። ስለ ሀገራችን እንጸልይ። መልካም ጊዜ ይሆንላችሁ።